የሲኤንኤን ጋዜጠኛዋ ኤሌኒ ጆክስ ስለ ተኩስ አቁሙና በሰሜን ኢትዮጵያ ጦርነትና ሰብአዊ አገልግሎት ተደራሽነት በተመለከተ ላቀረበችላቸው ጥያቄ አምባሳደር ኢንጂነር ስለሺ በቀለ የኢትዮጵያ መንግስት ለሰብአዊ አገልግሎት በሮች ክፍት መሆናቸውን ተናግረዋል።
You remember in March 24, Ethiopian government declared a humanitarian truce based humanitarian access.
እንደምታውቂው የኢትዮጵያ መንግስት ግጭት እንዲቆም፣ ሰብአዊ አገልግሎት እንዲሳለጥ ፍላጎቱ መሆኑን አሳውቋል። አሸባሪ ህወሓት ግን አሻፈረኝ በሚል ጦርነትን መርጧል። በአፋርና አማራ ክልሎች ወረራ የፈጸመው አሸባሪው ቡድን ነው። አሁንም የጀመረውን ጦርነት በተለያዩ አቅጣጫዎች አስፋፍቶ ቀጥሏል።
The level of invasion that was covering almost the entire northern Amhara region and that of Afar region in two directions first, then expanded to the five different directions.
ስለ ሰላምና ድርድር በተመለከተ ለተጠየቁት የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትሩ የሚመራ ከፍተኛ የስራ ኃላፊዎች የተካተቱበት የሰላም ኮሚቴ ተቋቁሞ ወደ ስራ መገባቱን፣ የስራ እቅድ ተነድፎ እያለ አሸባሪው ጦርነት መክፈቱን አምባሳደር ስለሺ አስረድተዋል።
To August 24th, basically Ethiopia was working on the peace talk, establish the
ስለ ሰላምና ድርድር በተመለከተ የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትሩ የሚመራ ከፍተኛ የስራ ኃላፊዎች የተካተቱበት የሰላም ኮሚቴ ተቋቁሞ ወደ ስራ በሚገባበት ወቅት ነው ህወሓት ትንኮሳ የጀመረው።
Prepared roadmap actually to sit together and make the peace talk happen.
የሲኤንኤን ጋዜጠኛዋ የጦርነት ቀጠና መሆኑን እያወቀች የኢትዮጵያ መንግስት ወደ ትግራይ ገንዘብ የሚላክበትን መንገድ ለምን አልፈጠረም ስትል ጠይቃለች። አምባሳደር ስለሺ በቀለ በበኩላቸው በአሸባሪው ትንኮሳ ምክንያት የጦር ቀጠና ቢሆንም መንግስት ከድርጅቶች ጋር በመነጋገር ችግሮችን ሲፈታ መቆየቱን ተናግረዋል።
Look, this is in a warring region. There is no peace established in the Tigray region.
ዓይንሽን ክፈቺ። የጠቀስሽው አካባቢ የጦር ቀጠና መሆኑን ታውቂያለሽ። ሰላም የለም። ቢሆንም እንደ እውነቱ መንግስት የነዳጅ አቅርቦት እንዲኖር ገንዘብና ሌሎችንም ጨምሮ በሶስተኛ ወገን እንዲተላለፍ ከዓለም ባንክ ጋር ስምምነት አለን። በቀጣይም ተግባራዊ ሊሆን ይችላል።
World Bank resourcing so that this could come into effect.
የዓለም የጤና ድርጅት ዶክተር ቴድሮስ አድሃኖም በትግራይ የሰብአዊ አገልግሎት ችግሮች ላይ የሰጡትን አስተያየት ጋዜጠኛዋ በማንሳት ቴሌኮሙኒኬሽን ባለመኖሩ ገንዘብ ለመላክ ችግር መሆኑን እንዲሁም ስለ ትግራይ ሰብአዊ ቀውሱ ምን ይላሉ ስትል አምባሳደር ስለሺን ጠይቃቸዋለች።
Ethiopian government is equally concerned for the people of Tigray.
የኢትዮጵያ መንግስት በህዝብ የተመረጠ መንግስት እንደመሆኑ ትግራይን ጨምሮ ስለ ሁሉም የኢትዮጵያ ክፍል ማህበረሰብ ይመለከተዋል። ቴድሮስ የአሸባሪው ትህነግ ልሳን ነው። የዓለም ጤና ድርጅት ተወካይ ሆኖ ለአንድ ወገን ያደላ ሀሳብ ነው የተናገረው። ወገንተኛ ባይሆንማ ወራሪው ቡድን በአፋርና አማራ ክልሎች ያደረሰውን ጥፋት አንድ መስመር ይናገር ነበር። ነገር ግን ምንም አልተናገረም። 200,000 ትምህርት ቤቶች ሲወድሙ፣ ሁሉም ሆስፒታሎች ማለት ይቻላል 453 ጤና ጣቢያዎች፣ 1018ቱ ሙሉ በሙሉ ሲወድሙ ትንፍሽ አላለም። ይሄ ለአንድ ወገን ያደላ ሀሳብ ነው።
As WHO Director General, that shouldn't be impartial.
አምባሳደር ስለሺ ቅድሚያ የሚሰጣቸውን አገልግሎቶች ነዳጅን ጨምሮ የዓለም ምግብ ፕሮግራም እንዲገባ መደረጉን ገልጸዋል። የኢትዮጵያ መንግስት ሆስፒታሎችን መቀሌ ላይ በአውሮፕላን ደብድቧል ስትል ጋዜጠኛዋ በአሸባሪው ህወሓት የውሸት ፕሮፓጋንዳ መጠለፏን በቃለ ምልልሱ አሳይታለች።
Ambassador, a hospital was hit in Tigray last week.
የኢትዮጵያ መንግስት መቀሌ ላይ ሆስፒታል በአውሮፕላን ደብድቧል። ምላሽዎ ምንድን ነው?
The TPLF says it was the Ethiopian government.
አምባሳደር ስለሺ መቀሌ ላይ ሆስፒታል በአውሮፕላን አለመመታቱንና የውሸት ፕሮፓጋንዳ መሆኑን ገልጸዋል።
What I know is it's not true. It is a propaganda.
ይሄ የውሸት ፕሮፓጋንዳ ነው፣ እውነት አይደለም። ይልቁንስ የህዝብ ማዕበል ለወረራ የመጣው በመቶ ሺዎች የሚፈናቀሉትም በአፋርና አማራ ክልሎች ነው።
And dismantling all the possession of people in Amhara region especially.
የኢትዮጵያ መንግስት ከአሜሪካ ጋር ስላለ ግንኙነትም ምላሻቸውን ሰጥተዋል። አሜሪካ የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስጠበቅ ፍላጎት እንዳላት፣ በኢትዮጵያ ዘላቂ ሰላምና እውን እንዲሆን የበኩላቸው ሚና እንደሚጫወቱ ቃል ገብተው በኢትዮጵያና በአሜሪካ መካከል የተሻለ ግንኙነት ለማድረግ ዝግጁ መሆናቸውን ገልጸዋል። ከአሜሪካ ውጭ ጉዳይ ሚኒስትር ምክትል ሚኒስትር ዌንዲ ሸርማንና የአፍሪካ ጉዳዮች ረዳት ሚኒስተር አምባሳደር ሞሊ ፊና ሌሎችም በዲሲ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣናት ጋር አምባሳደር ስለሺ ውይይት ማድረጋቸው ይታወቃል።